በምን ቋንቋ በምን ዘዴ
ከብዙ ስቃይ መከራ መሃል
አግኝቼሻለሁ፣ ወድጄሻለሁ። እንደምታዩቸው ዛሬ እነዚህ ምርጥ ልጆች ከች ብለውልናል። በጣም ብዙዎቻችሁ ትናንትና ቲክቶክ ላይ ራሱ ገብቼ በጣም እየታዘብኩ ነበርና ያለቀሳችሁ ልጆች ሁላ ነበራችሁ። በሚገርም ሁኔታ የሆነ ነገር ተፈጥሮ ነው እንጂ እንደዚህ አይጠፉም ነበረ። ለበዓል እንኳን ፎቶ እንኳን ይለቁ ነበር በማለት እንግዲህ ስትጨነቁ የነበራችሁ ልጆች አላችሁ። ዛሬ ይህንን ቪዲዮ ስታዩ እጅግ በጣም ደስ እንደሚላችሁ አልጠራጠርም። እንደምታዩት ሀይሚ ብሩክን ስታየው ከ3 ቀን በኋላ እንደዚህ ነው የደነገጠችው። ብሩክም ሀይሚን በሀበሻ ቀሚስ ሳያት እንደዚህ ነው የደነገጠው፣ የተገረመው፣ የተደነቀው፣ wow wow ውበት ያለበት አጋጣሚ ነውና እኔ ራሴ ያልጠበቅኩት ነገር ነበር። ማለት ሁሌም የሚያየው ውበት ነው በእርግጥ ለሱ ግን የዛሬው በጣም የተለየ ነበረ። ለሱም እጅግ በጣም ትልቅ surprise ነበር ማለት ነው። እንዴት ናችሁልኝ ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ ብሩክንና ሀይሚን ነው ይዤላችሁ የመጣሁት። በቅድሚያ እንግዲህ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። ያው ዛሬ መስቀል ነው ብዬ አስባለሁኝ። ትናንት ከትናንትና በፊት ነው ችቦ የተበራው፣ ደመራው የተሰራው ምናምን፣ የደመራውም የምንም ፕሮግራሙ የነበረው ትናንትና ከትናንት በፊት ነበረ። አጠቃላይ ሀገሪቱ ላይ ትናንትና ነበር በደማቁ ሲከበር የዋለው። ዛሬ ደግሞ እንግዲህ ቅዳሜ ስለሆነ በዓሉ በደንብ ይከበራል። ማለቴ ያው አርብ ቀን ሮብ እንደዚህ ጾም ስለነበረ አሁን ዛሬ ቅዳሜ ስለሆነ ዛሬ ነው በደንብ ሰው ድባቡ ደስ ብሎት እንግዲህ ሊያከብር የሚችለው። በዓሉ ሰው ወደሚሄድበት አካባቢው ላይም ሰብሰብ ብሎ አንድ ላይ የሚያከብሩት ዛሬ ነው በሰፊው ብዬ ነው የማስበው። እና ውድ የቻናሌ ቤተሰቦች፣ ሀይሚና ቡራ በሚገርም ሁኔታ ዛሬ መጥተዋል። ብዙ ለየት ለየት ያሉ ነገሮችንም ይዘው መጥተዋል፣ እውነት ለመናገር ማለት ነው። እና እንማማርበታለን፣ ስለ እነሱ እናወራለን፣ እንዲሁም ደግሞ ስለ ተመልካቹም ብዙ ነገር እላለሁኝ። እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ ጋበዝኳችሁ። በመጀመሪያ ግን ይህንን ቪዲዮ ልታዩ ከገባችሁ፣ ይህንን thumbnail አይታችሁ፣ ይህንን ፎቶ አይታችሁ ከገባችሁ አይቀር subscribe አድርጉኝ፣ like አድርጉ። ቪዲዮን ደግሞ ጨርሳችሁ ሳታዩ comment አትጻፉ ማለት ነው። እንግዲህ ሰሞኑን ያው ሀይሚ ደህና እንደሆነች በትክክል ነግሬያችሁ ነበረ። በሰላም እንደሆነ የጠፋችሁ ነግሬያችሁ ነበር፣ ትናንትናም ዛሬም ማለት ነው። የብሩክን ነው አላውቅም ብያችሁ የነበረው። ብሩክ እንግዲህ ትንሽ ጨጓራውን አሞት እንደነበረ ተናግሯል። እንደገና ያው ከሀይሚ ጋም ጥሩ ላይ እንዳልነበሩ፣ ያው አንዳንዴ መጣላት ጥሩ ነገር አለው፣ እውነቱን ስነግራችሁ ማለት ነው። ከምትወዱት ሰው ጋር ነው ሀሳብ ተለዋውጣችሁ፣ ተጨቃጭቃችሁ፣ ተጣልታችሁ ምናምን የምትታረቁት። እና የማትወዱት ሰው ወይ ግድ የሌላችሁ፣ ለዛ ሰው ግድ ካልሰጣችሁ ወይም ደግሞ ያ ሰው ምንም ቢል ምንም የሆነ ችላ የምትሉት ሰው ከሆነ አትጣሉም፣ አትከራከሩም። ሀሳባችሁም ተቃራኒ ቢሆንም የራሱ ጉዳይ ወይ የራሷ ጉዳይ ተባብሎ ይተዋል። እና አሁን መጣላት የጀመሩት የሆነ ሀሳብ ላይ ሀሳባቸው ከሀሳባቸው ነው የተጋጨው። ስለዚህ ያ ማለት ይሄ በደንብ እንደተቀራረቡ የኔ አይነት የኔ ባይ ስሜት ስለተሰማቸው ይመስለኛል። እና ተጣልተን ነበረ፣ ትንሽ ጥሩ mood ላይ አልነበርንም። ሁለታችንም ግትር ሆንን፣ ጨቅጫቆች ሆንን። በዛ ምክንያት ያው በአንዳንድ ምክንያት እሱም ያው ጨጓራውን ታሞ እንደነበረ ተናግሯል ማለት ነው። እና ብቻ ምን ልላችሁ ፈልጌ ነው፣ እንደዚህ ከተጀመረ ጓደኛ ከሆነ አረ የራሱ ጉዳይ እንደ የራሱ ጉዳይ የሆነ እንደዚህ ቢያጠፋም ባያጠፋ ምናምን ዝም ትላላችኋ። ግን ለምትወዱት ሰው፣ ለእኔ ለምትሉት ሰው ግን የሆነ ጥፋት ሲያጠፋ አይታችሁ ዝም ማለት አትችሉም። ወይም ደግሞ መስተካከል አለበት ያላችሁት ነገር ካለ ያንን ሳታስተካክሉ አታልፉም። እና ይሄንን ነገር ዛሬ ነው ለመጀመሪያ ጊዜ ከሀይሚና ቡራ ለመጀመሪያ ጊዜ ተጨቃጨቅን፣ ተጣላን ማለት የእውነት የእውነት ተኮራረፍን የሚለውን የሰማሁትና ለ3 ቀን እንግዲህ ከማንም ሰው ጋር እንዳልተገናኘን፣ ቤተሰብ ጋርም እንዳልሄደ፣ አዲስ አበባም ከሀይሚ ጋር ተገናኝተው በዓልን እንዳላሳለፉ ምናምን ተናግሯል። ጨጓራውንም ታሟል። ያው ታውቃላችሁ ጨጓራውን በጣም ይታመማል ብሩክ ማለት ነው። እና ባለፈው ራሱ ታሞ ነበረ፣ እንደዚህ በጣም ተኝቶ ነበር ያኔ እና ሀሰን ነበር ሲንከባከበው የነበር። በአሁኑም በጣም ረብሾ ነበር፣ በዓል ደብሮ ነበር እያለ ነበር እና ቤተሰብ ጋር አልሄዱም። ምን ልላችሁ ፈልጌ ነው፣ ዋናው ነገር ዛሬ መምጣታቸው ነው። ወገኖቼ የእግዚአብሔርን ነው የምላችሁ፣ የሰው ፍቅር ይስጣችሁ፣ የሰው መውደድ ይስጣችሁ። እኔ ሀይሚንና ቡራን የምወድበትን አንዱንና ትልቁን ዋናውን ምክንያት ልንገራችሁ። ለሰው ልጅ ንቀት የለባቸውም። ትንሽ ነው ትልቅ ነው፣ ቆንጆ ነው ቆንጆ አይደለም፣ ቆንጆ ነች አይደለችም፣ እዛ ሀገር ነው እዚህ ሀገር ነው አይማርጡም። በቃ በስነ ስርዓት ቲክቶክ ላይ እኔ እንደው እድሉን አግኝቼ ከላይ ከፍ ብዬ ባላወራቸውም በድምፄ ሀሳቤን ባላስተላለፍም አድናቆቴን ባልገልጽም ማለት ነው፣ በእውነት እታችሁኝ ሁሌ እሰማችኋለሁና ለተመልካች እጅግ በጣም ክብር አላቸው። ያ ነገራቸው የማዳም ቅመሞች በደንብ እንድንወዳቸው፣ በደንብ ቦታ ጊዜ እንድንሰጣቸው አድርጎናልና ብዙዎቻችሁ እንግዲህ ትናንትና በጣም ተጨንቃችሁ ነበረ። ያው የነበሩበት አንዳንዴ ጥሩ ሁኔታ ላይ ሳትሆኑ ስትቀሩ የሆነ የሚደብራችሁ ቀን አለ አይደለ? የሚከፋችሁ ቀን አለ ምናምን። የሰው ልጆች ያው ብዙ ነገር የሚያጋጥመን ነገር አለ። በዛ ምክንያት እንግዲህ ቪዲዮ ላይለቁ ይችላሉ እና ይህን ያህል አብዝታችሁ መጨነቅ የለባችሁም። እንዲህ ሲጠፉ መጸለይ፣ ባሉበት ሰላም እንዲሆኑ ዱዓ ማድረግ እንጂ መጨነቅ ማልቀስ የለባችሁም። ለእናንተ ማሰብ አለባችሁ ብዬ አስባለሁ። ግን ለሰው ያላችሁን ፍቅር ሳላደንቅ አላልፍም። በተለይ ለሀይሚና ለቡራ የተለየ ፍቅርና መውደድ ነው ያላችሁና እኔም እናንተን በጣም ነው የምወዳችሁ ማለት ነውና ዛሬ እንግዲህ እንደምታዩቸው ሀይሚ እንደውም ደብሯት ነበር። ነይ እንገናኝ ምናምን ብሎ ሲቀጥራት አይ ምናምን ብላ ደብሯት ነበር። በዓሉ ካለፈ በኋላ ለምንድነው ያበሻ ቀሚስ ለብሼ የምመጣው እያለች ነበር። እና ግን ያው ዛሬ ነው ዋናው በዓል ከዘመድ ጋር የሚገናኙበት። ትናንትናማ ጾም ስለሆነ በቃ ደመራ ተበራ ምናምን ችቦ ተለኮሰ፣ ከዛ ወደ የቤት ነው። ዛሬ ግን በደንብ ሰው ተቀራርቦ ዘመድ አዝማዱ ተጠርቶ በዓሉ በደማቅ የሚከበርበት ቀን ነውና ሀይሚዬ በጣም ነው ያማረባት። በቃ በጣም የሚለው ቃል ራሱ አይገልጻትም። በጣም በቃ ውብ ሆና ነው የመጣችውና ብሩኬ ግን የገረመኝ 80 ምናምን ኪሎ ነኝ ነው ያልከው። ወይኔ ወፍራል፣ በእውነት ቀንስ። የተሰጠውን ሱሪ ራሱ ከዚህ አበሻ ቀሚሱ ጋር የተሰጠው ሱሪ ነበረና እሱን ለብሶት አልመጣም ዛሬና ሱሪው ጠባብ ነው። እኔ ባለፈው ራሱ ገና በእጁ ሲይዘው በቃ አይበቃውም እያልኩ ነበረ ሳይዙና ይህንን ስጦታ የሰጠሻት ልጅ እግዚአብሔርን ለአራተኛ ጊዜ ነው አሁን እያመሰገንኩሽ ያለሁት እና ምክንያቱም በጣም ነው ያማረባቸው። የ color ምርጫሽ ዲዛይኑ እጅግ በጣም ነው የሚያምረው እና በውብ ቦታ ውብ ሰዎች ለብሰውት እንግዲህ እንዴት እንዳማሩ እያቸው፣ እንዳማረባቸው በእውነት። እና ብሩክ ራሱ በጣም ነው የተገረመው። ወይኔ እንዴት እንዳማረባት ምናምን ብሎ በቃ ራሱን ሁሉ ነው የያዘው። እግዚአብሔርን ነው የምላችሁና በጣም ፏ ብላን ንግስት ነው የሆነችውና በሚገርም ሁኔታ እኔ በጣም ጠብቅ ያለው ቪዲዮ ግን እንደዚህ በደንብ ያምርባችኋል ብዬ አላሰብኩም ነበር። በጣም አምሮባችኋል። በዓሉን እንግዲህ ለመጀመሪያ ጊዜ አብራችሁ ብታከብሩ ምናምን ደስ ይል ነበር። ግን አንተም ታመ ነበር፣ እሷም ያው ትንሽ ደብሯት ነበር። ስለዚህ ዋናው አሁን መገናኘታችሁ ነው። ተጨቃጨቁ፣ ተጣሉ፣ ግን በሀሳብ የሀሳብ ግጭት አለ። እንደዛ ጥሩ ነው። እንድትግባቡ ይበልጥ እንድትቀራረቡ ያደርጋል። አንተ የምትወደውን ነገር እያወቀች ትሄዳለች፣ የምትጠላውን ነገር እያወቀች ትሄዳለች። እሷም ስትበሳጭብህ፣ ስትናደድብህ የምትጠላውንና የምትወደውን ነገር በዚሁ አጋጣሚ ማወቅ ትችላለህ ብዬ ነው የማስበውና እጅግ በጣም ትልቅ surprise ነው የሆነው። ብቻ የዛሬውን ቪዲዮ ሳይ እኔ በጣም ነው በቃ በጣም ዘፈነችለት እሷ ራሷ፣ በምን ቋንቋ ልግለጽ አልገባህለን ያንተን መውደዴ እያለችው ነበረ። እሱ ደግሞ ከብዙ ስቃይ መከራ መሀል አይቼሻለው ወድጄሻለው። ግጥሙን በስነ ስርዓት አልችልበትም፣ ግን እንደዛ ነው የዘፈነላት። የዘፈን ቀን ነው እንዴ ዛሬ? እንደው መረ ይቀውጡታል እኮ ብሩክ፣ ሀሰን፣ ሙቤ በስማም ዳንስ ሲሏቸው ሲደንሱ ነው የሚሉት። በቃ earphone አድርገው ምናምን ይቀውጡታል። እና ዛሬ ሀይሚን አሽከረከራት እስኪ በቃት ራሷ ዙሮባት እንደ ሰካራም ሰው ስትንገዳገር ነበርና በጣም ነው ያመረባት። ጫማው፣ ቀሚሱ፣ ቦርሳዋ፣ መነጸሩ፣ ወረ ምንድን ነው ጸጉሯ ራሱ ምርጥዬ ነበር። ፕሮግራም አለኝ ጸጉሬን አታበላሽ ሲላት ስትለው ምን ቢያደርግ ጥሩ ጸጉሯን እያበላሸበት እኔ ቀጥሬሽ አይደል እንዴ ወጣሽው ምናምን ብሎ እንዴ ትሄድ እንጂ ቆጮ ክትፎ አብላት በደንብ እንድትወፍር። ለነገሩ አሁን ያለችበት ውፍረት ጥሩ ነው። አንተ ግን መቀነስ አለብህ ብሩክ፣ የምር ስፖርት ስራ። ወንድ ልጅ ቦርጭ ሲጨምር ምናምን ደስ አይልም። ይሄ አቋም አለ ምናምን ደስ ይላል፣ ግን ደግሞ በደንብ እንትን ማለት አለብህ። ከ80 ኪሎ መቀነስ አለብህ ብዬ አስባለሁ። እና የማዳም ቅመሞችዬ የኔ ምርጦች እንኳን ደስ ያላችሁ። እዚህ አጋጣሚ ይህንን ቪዲዮ ስታዩ ምን ያህል በደስታ ልትፈነጥዙ እንደምትችሉ ሳይ ሳስብ በስማ በጣም ነው የሚገርመኝና ብሩክ ከመጀመሪያው ጀምሮ እስከ መጨረሻው በቃ ዛሬ ሳይጨቃጨቃት፣ ሳይከራከራት፣ ሳይጣላ የልቤ ካውያ ሆንሽብኝ እያላት ነበረ እና ደስ በሚል ሁኔታ እንግዲህ ያሉበት ቦታ ደግሞ በጣም ነው የሚያምረው። እኔ ራሴ ይህንን ቦታ ማየት ፈልጋለሁ። በቃ በጣም ነው የሚያምረው። በጣም ከምነግራችሁ በላይ አሳዎች አሉ ምናምን፣ በጣም green የሆነ ቦታ ነውና ለብዙ ሰዎች መጣችሁ አዲስ አበባ ከደረሳችሁ ይህንን ቦታ ማየት አለባችሁ የግድ እያለ ነበረ ብሩክ። ስለዚህ እንግዲህ ከዛም ከዚህም ተሰባስበው ተጠራርተው የሚገርም ጊዜ አሳልፈዋል።
በጣም ነው የምታምሩት። ሀሰንን አኩርፈዋለች። ለበዓል ምንም አልጋበዘኝም እያለች ነበረ። እንዲሁም ደግሞ ዛሬ ተታርቀዋል። በቃ እንኳንም ተታረቃችሁ በእውነት። ብሩክ እኔ አሞኝ ነበረ፣ ግን ተመልካቾች በብዙ ነገር 8 ቀን አለፈው። በነገራችን ላይ ቪዲዮ ከለቀቀ እሱ እኮ ታስታውሳላችኋ። ከ8 ቀን በፊት ነው ቪዲዮ ነው የሰራው ያየሁትኝና ብዙ ሰዎች ብሩክ ብሩክ እያሉ ነበረ። ብሩክና ሀይሚ አትመጡም ወይ አትመጡም ተናፍቃችኋል እያሉን ነበር። ስለዚህ እናንተን ደስ እንዲላችሁ ብለን መጠናል በማለት ይሄ አስቡት እንግዲህ ለተመልካች አስበው ተጨንቀው እሷ አሞታል ምናምን ደብሮታል። ግን መምጣታቸው ለእነሱም ፈታ እንዲሉ ከተመልካች ጋር መገናኘት ራሱ ማለት ነው በጣም ትልቅ ነገር ነው በእውነት። እና ልክ እንደ ቤተሰብ ነው በቃ። አሁን እናንተ ላታውቁን ትችላላችሁ፣ እኛ ግን በደንብ ነው የምናውቃችሁ የለመድናችሁ። ስትጠፉ በጣም ነው የሚጨንቀን፣ የሆነ ነገር ተፈጥሮ ነው እንጂ በሰላም አይደለም ብለን እንድናስብ እስከምንደርስ ድረስ ማለት ነውና መቼም አይለያችሁ፣ በፍቅር ያኑራችሁ። ይበልጥ ደግሞ በዓሉን እኔ በቡታጅራ ሄዳችሁ አክብራችሁ ቢሆን በጣም በቃ ደስታውን አልችለውም ነበር። የምሬን ነው ምላችሁ። ምክንያቱም እዛ እንኳን የዛ ሀገር ተወላጅ የሆናችሁ ይቅርና ሌላ ሀገር፣ እኔ አሁን የሌላ ሀገር ልጅ ነኝ፣ ግን እዛ ሄጄ መስቀልን ባከብር ብዬ የምመኘው ሀገር ነው ቡታጅራ አካባቢ ወይም ደግሞ አጠቃላይ ጉራጌ አካባቢ በጣም ብዙ ሰዎች ሊሄዱ የሚፈልጉት የሚጓጉበት ቦታ ነው፣ በተለይ ለመስቀል ማለት ነው። እና ብቻ ግን ባላችሁበት እንኳን ሰላም ሆናችሁ፣ ብሩክም ደግሞ እንኳን ተሻለ። ሀይሚዬም ትንሽ ጉንፋን አሟታል መሰለኝ ድምጿ። ብቻ ዛሬ ያበደ ቀን ነበረ። በስማም ጸጉሯ ራሱ ፏ ብላ ምናምን ነው የመጣችው እና ቦርሳዋን ደግሞ ሲፈትሽ ነበር ምንድን ነው ያሽው እያለ። ሀይሚዬ ችን ለመያዝ ነው እንደዚህ አረፈድሽ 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 ይላታል። ግን ተው በቃ ብሩኬ ተዋት። የምር አምሮባት ከመጣች ለምን 1000 ሰዓት አታረፍድም? እንደዚህ ውብ ውብ ሆና ከመጣች፣ አንተን ካሳመረች፣ እንደዚህ ውብ ሆና ከመጣች በቃ አንተ ደስ ሊል ነው የሚገባው። አርፍዳ መምጣቷን ራሱ ያኔ ትረሳዋለህ፣ አምሮባት ከመጣች ማለት ነውና እንደዛ ነው። ብቻ ደስ የሚል ጓደኝነት ነው ያላችሁ እስካሁን ድረስ። ኧረ ፈጣሪ ሆይ ንፋስ እንኳን አይግባባችሁ በመሀል። በእውነት እንደዚህ እንደሳቃችሁ እንደዚህ ደስተኛ እንደሆናችሁ እድሜ ዘላለማችሁ ኑሩ። የምሬ ነው፣ ከልቤ ነው መመርቃችሁና ቅመሞችዬም እናንተም ከወረት የጸዳ ንጹህ ፍቅር በጣም በቃ ደስ የሚል ምን ልበላችሁ የህይወት ጉዞ እንዲሰጣችሁ ፈጣሪን እመኝላችኋለሁ ውዶችዬ፣ በርቱልኝ እናንተም በያላችሁበት እና ይህንን channel subscribe አድርጉ። እጅግ በጣም ነው የማመሰግነው። በፍጥነት አሁንም subscribe እያደረጋችሁ ያላችሁ ልጆች አላችሁ፣ ግን አንዳንዶቻችሁ አይታችሁ ቪዲዮን ረስታችሁ subscribe ሳታረጉ ነው የምትወጡት እና subscribe ብታደረጉ ለእኔ ትልቅ ጥቅም አለው። የሀይሚና የቡራ ወዳጆች እንደው በእነሱ ስም ልለምናችሁ በፈጣሪ subscribe አድርጉኝ፣ አይከፈልበትም። እና ቪዲዮን ደግሞ አይታችሁ ከጨረሳችሁ በኋላ ነው comment ማድረግ ያለባችሁ። እና ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህንን ይመስል ነበረ። ሀይሚና ቡራ ይመቻችሁ፣ አትጥፉብን። ሁሌም ኑ፣ ቢያንስ በ2 ቀን አንዴ የግድ ነው። በየቀኑ ብትመጡ ደስ ይለናል፣ ግን ለእናንተ ቪዲዮ edit ማድረጉ አለ፣ መስራቱ አለ፣ ሀሳቡ አለ ምናምን፣ ግን እሱ ሊያስቸግራችሁ ይችላል። ስለዚህ በ2 ቀን አንዴ ቢያንስ እንድትመጡልን። ቪዲዮ አንዳንዴ ያጥርብኛል እውነት ለመናገር አሁን 30 ደቂቃ ምናምን ነው የለቀቁት፣ ግን አጠረብኝ ቪዲዮ ከሚባለው በላይ። እና ይመቻችሁ፣ ውብ ሆናችኋል። በጣም ይመርባችሁ ሁሌም።